Okay እሺ፣ ወልድ ማለት አብ የመጣበት ስጋ ነው ብለህ ታምናለህ?
ይኸውልህ ወልድ ማለት okay፣ የመለኮት ሙላቱ የተገለጠበት፣ እየመለስኩልህ እኮ ነው።
ታምናለህ ወይስ አታምንም?
ወልድ ማለት የመለኮት ሙላቱ ሁሉ የተገለጠበት በምድር ላይ ሲመላለስ የነበረ ሰው ማለት ነው።
Okay እሺ፣ ጥያቄ okay፣ ማስረጃ ስጠኝ እስኪ። ወልድ ማለት መለኮት
እሺ ቆይ አንዴ።
ቆይ ቆይ ቆይ፣ አንዴ አንዴ።
የተገለጠበት ስጋ ነው።
አይ ቆይ ቆይ፣ አይ አዲስ
ያዲ አንዴ።
ማስረጃ ስጠኝ።
አይደለም ላወራ
No, no, no፣ እኔ ስጠይቅ እኔ ስጠይቅ
ቆይ ቆይ አንዴ። አንዴ።
ኧረ እባካችሁ አንዴ፣ እባካችሁ አንዴ።
ቆይ ነው አብዲን አዲስ ዓለም የጠየኩት።
ወልድ ማለት ይሄ ነው።
ወልድ ማለት
አንዴ ተረጋጋ። ይሄ ሁሉ ላሳይ ነው።
እኔ እመልስለታለሁ።
እባክህ ተረጋጋ።
ቆይ ተው።
Amplified፣ ኧረ ቆይ አንዴ። ቆላስይስ ምዕራፍ 1 ቁጥር 19 Amplified Bible እንደዚህ ብሎ ያስረዳል። ስለወደድኩት ነው ትርጉሙን እኛ የምንለው ማለት ነው። For it pleased the Father for all the fullness for okay, listen, for it pleased the Father for all the fullness of the sum total of his essence. His የተባለው እዚህ ጋር የ Father ነው። His essence, all his perfection, powers and attributes to dwell permanently in him the Son ይላል። ይህን ነው አዲስ እያለ ያለው።
Okay እሺ፣ አሁን አዲስ ዓለም ማስረጃ ወልድ ማለት መለኮት የተገለጠበት ስጋ ነው የሚል ማስረጃ ስጠኝ።
አሁን ያነበብከው ምን ይላል?
የቱ ጋር ነው ወልድ ማለት መለኮት የተገለጠበት ስጋ ነው የሚለው?
ክፈትለት ድጋሚ ያዲ።
እስቲ ክፈትለት።
ቆይ አንዴ እኔ ላንብብልህ መቼም። For it pleased the Father ይላል።
ያንብብልህ።
The Father የሚለው ማንን ነው እዚህ ጋር?
ንገረኝ ንገረኝ። እሺ አብ።
The Father የሚለው አብን ነው አይደል? For all the fullness ይላል።
እሺ።
Of deity ይላል። በ bracket ሲያስቀምጠልህ deity።
ይሄኛው Bracket ኡ ግሪኩ ላይ የለም።
ክፈት እናሳየን እንደሌለ።
ግሪኩ ላይ የለም bracket ኡ የሚለው።
ክፈት እናሳየን።
የለም ግሪኩ ላይ።
እርግጠኛ ከሆንክ ክፈት እናሳየን። የለም አትበል። እኛ ስላለ እያሳየን ነው።
እኔ ይኸው ክፈት፣ ያዲ ክፈት፣ Website ኡን ንገረኝ። የከፈትከው Website ክፈት።
ክፈትለት። በጣም ጥሩ ክፈትለት።
ክፈት።
ክፈተው ያዲ። Interlinear
እንግዲህ አሁን እየጠየቅኩ ነው። እንግዲህ ቆላስይስ 1 19 ቆላስይስ 1 19 የቱ ጋር ወልድ ማለት አብ የተገለጠበት ስጋ ነው እንደሚል ልናይ ነው።
Interlinear ላይ አንድ ቆይ። እሺ አንድ ጊዜ ቆይ እሺ፣ ያዲ interlinear ነው አንዴ ክፈትልኝ።
እናያለን። ክፈትልን። ክፈትልን። የለም።
ግን ይሄን ከመለስኩልህ በኋላ በአንድነት የሚለውን ቃልህን ከመለስኩልህ አላሳየህም።
ቆላስይስ No, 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 no፣ በአንድነት እኮ አሳየው እኮ አብም ኤርሚያስ 2 ላይ ሰጪ ነው።
ምኑን ነው ክፈት ያላችሁ? ኧረ እባካችሁ ቆይ አንዴ። ምኑን ነው ክፈት ያላችሁ?
Website
የአሁኑን website ቆላስይስ 1:19።
በ bracket ያሉት powers deity attribute የሚለው እሱ ግሪኩ ላይ የለም።
ቆይ አንድ አንድ Interlinear
አሁን ተመልከቱ።
እያብራራ ነው ያለው። በቃ እያብራራ ነው ያለው። ረጋ በል ሳሚ።
Powers Attribute ምናምን የሚለው ይሄ bracket ላይ ያለው
Interlinear
ያው ለዚህ ጋር Okay፣ በቃ ረጋ በል።
ግሪኩ ላይ የለም።
ኧረ እባክህ እንዴ ሳሚ ረጋ በል።
እሺ ክፈት።
Because in him was pleased of the fullness
ቆይ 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 አንዴ።
እሺ።
አቁም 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 አንዴ።
ὅτι ἐν αὐτῷ ηδόκησεν
አንዴ። Was pleased አንዴ ቆይ። Was pleased የተባለው ማን ነው?
አሁን እኮ የጠየቅኩህ አጠይቅም፣ በደንብ መልስልኝ። አሁን አንተ የቱ ጋ ነው ወልድ አብ የተገለጠበት ስጋ ነው የሚለው?
Was አንተ እኮ ነው የተከራከርከው እዚህ ጋር
እኮ አብራራልኝ። የቱ ጋ ነው? አብራራልኝ፣ አብራራልኝ።
ከተጻፈው በላይ ወይስ
የቱ ጋ ነው አንተ ያልከው ነገር የሚለው? አብራራው፣ አሳየኝ። የቱ ጋ ነው ወልድ ማለት አብ የተገለጠበት ስጋ ነው የሚልበት ቦታ አሳየኝ።
አንዴ ነች እና አባቴ እየተሰማማን አይደል እንዴ?
ቀጥል ቀጥል።
ሳሚ ረጋ በል አውራ።
ቀጥል። እሺ።
ትነጫነጭ።
እንዴ፣ አሁን ያነበብኩልን አልቀበልም ግሪኩ ላይ የለም አልክ።
ቀጥል ቀጥል።
Fullness የሚለውም አለ።
ስለሌለ ነው።
ኧረ እባክህ ቆይ
እሺ was pleased ቆይ ቆይ ቶ ቶ ቶ አንዴ ሌላ ቦታ አትሂድ አለ። Was pleased ያለው ማን ነው? Was pleased የሆነ የነበረው?
ቀጥል ቀጥል። አሁን አብራራልኝ። ቀጥል። አትጠይቀኝ። አብራራልኝ።
ቀጥል አትበለኝ። ማን ነው was pleased
እየሰማሁ ነው።
ቀጥል አትበል፣ መልስ።
ቀጥል። No, no፣ ቀጥል ቀጥል። No, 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 no። አሁን ጠይቄሃለሁ፣ መልስልኝ። የቱ ጋ ነው ወልድ ማለት አብ የተገለጠበት ስጋ ነው ብዬ ጠይቄሃለሁ። ቀጥል ማብራራቱ። እኔ አትጠይቀኝ። ቀጥል ማብራራቱ።
እሺ ቆላስይስ 2:9 ክፈትልኝ አዲ። ይህን 1:19ን አልቀበልም ብለሃል።
ምንድን አልቀበልም ያልኩት?
አሁን ያስነበበን እኮ አልክ ግሪክ ላይ የለም አልክ።
እኮ ስለሌለ ነው።
አሁን ያነበብከው ምንድን ነው? አንድ ቆይ አንዴ ይሄን ነገር ይቅርታ፣ 1:19 ተመለስ ያዲ።
Bracket ኦቹ ላይ ያሉት ነገሮች በሙሉ ግሪክ ላይ አለ እንዴ?
1:19 ላይ ተመለስ አንዴ ያዲ ይቅርታ።
የሉም። Powers attributes የሚለው የለም ግሪኩ ላይ። ልታሳየኝ እኮ አልቻልክም እኮ ስለሌለ ነው።
በ bracket የገባል እኮ ማብራሪያ እኮ ነው፣ ማብራሪያ ነው አይደለ?
አሁን እኮ ያዲ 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 የለማ የለም፣ ከሌለ የለም።
ቆይ Jesus ሳሚ አለመኖር መኖር ኧረ እባክህ አዳምጠኝ እስቲ እባክህ አንዴ አድምጥ።
አሁን ቆላስይስ 2:9 ላይ
እንዴ መኖር አለመኖር በቅንፍ የተቀመጠ ጌታ ሆይ ኧረ እባክህ እሱ ልናሳይ አይደለም፣ ረጋ በል ጌታ ሆይ።
ወልድ ማለት አብ የተገለጠበት ስጋ ነው የሚልበትን ቦታ ሊያሳየኝ ነው። ቀጥልሽ።
Fullness የሚለውን ትርጉም ነው እየሰጠ ያለው በቅንፍ።
ቆይቶ አንዴ ያዲ አንድ ጊዜ አንድ ጊዜ ቆይ ከላይ እሱ ጋር እንዳለ አትሂድ አትውረድ ወደ ታች። አንድ ከላይ የመጀመሪያው እሺ NIV ምን ይላል? ሳሚ እንግሊዝኛ ትችላለህ ብዬ አስባለሁ ግሪክም ስለምትችል።
ምን ይላል?
ግሪክ ይችላል እንዲህ ሳሚ? I don't ቀጥለው ይችላል።
ቆይ ዝም በል። አንዴ ሲያነበው ነበር ግሪኩ። የመጀመሪያው sentence ምን ይላል?
For God was pleased to have all fullness።
ማን ነው God የተባለው? አንዴ አትግባ።
ቆርጠህ ነው እያሳየህ ያለው።
ወደ ኋላ በልለት። God የተባለው ማን ነው ሳሚ?
አሁን አትጠይቀኝ፣ አንተ አብራራ። አሁን እኮ God የተባለውን አትጠይቀኝ። ይሄ ክፍል የቱ ጋር ወልድ አብ የተገለጠበት ስጋ ነው እንደሚል አብራራልኝ ያልኩህ።
አንተ እንድትል ነው እኔ የምፈልገው ደግሞ አንተ እንድትል።
ወይኔ ነው፣ እኔ እንድትል ማብራራ አይደለም፣ አብራራልኝ፣ አንተ እንድታብራራልኝ ነው የምፈልገው።
God የተባለው ማን ነው?
ወይኔ አብራራልኝ አንተ ማን እንደሆነ፣ እኔን አትጠይቀኝ።
እሺ እኔ አብ ነው የተባለው ብዬ ቀጠልኩ። አንተ ማን ነው?
ቀጥል፣ እሺ ቀጥል። No፣ እኔ አንተ የፈለግከውን በላይ ጠይቄሃለሁ። ቀጥል። እዚህ ይሄ ክፍል የቱ ጋር ነው ወልድ ማለት አብ የተገለጠበት ስጋ ነው የሚለው?
ሳሚ፣ እኔ የገባሁበት reason በጣም በጣም አንድ ግልጽ ሆኜ ነገር
አዲስ አበባ፣ አዲስ አበባ፣ የጠየቅኩት ጥያቄ ግልጽ ነው። መጽሐፍ ቅዱስ የቱ ጋር ነው ወልድ አብ የተገለጠበት ስጋ ነው ወይ ብዬ ስጠይቅህ ይሄን ክፍል ጠቀስክ።
በቃ መጽሐፍ ቅዱስ አይልም። መጽሐፍ ቅዱስ ተወው በቃ። አንዴ mic ን ዝጋልኝ።
አይልም ስትል
በቃ እኔ ተሳስቻለሁ። መጽሐፍ ቅዱስን ቆላስይስ 1:19
አስረዳኝ እኮ ነው ያልኩህ እኮ። No፣ መጠየቁን አይደለም፣ አስረዳኝ እኮ ነው ያልኩህ እኮ። ለምን ነው አስረዳኝ ስልም አታስረዳኝ?
አንድ ጊዜ።
No, no፣ ያዲ ቆይ አንዴ ያዙት። ያ ክፍል የቱ ጋር ነው ወልድ ማለት አብ የመጣበት ስጋ ነው የሚለው? ቆላስይስ 1:19 አስረዱኝ ነው። ቆላስይስ 1:19 የቱ ጋር ነው ወልድ ማለት አብ የመጣበት ስጋ ነው የሚለው?
Guys፣ አንዴ ቆይ፣ ስራ ቦታ ነኝ ያሉት። አንዴ ቆይ፣ ቆይ አንዴ። ይሄ እዚህ ጋር አንብቦ ሳሚ፣ ይሄንን አንብቦ እሺ፣ ምዕራፍ 2 ቁጥር 9 ይሄ የምጠይቅህን ትመልሳለህ፣ ታብራራለህ።
አይልም።
እሺ አትጩ፣ አትጩ፣ ከኔ ጋር እንደዚህ አታውራ። በእርሱ የተባለው ማን ነው እዚህ ጋር?
መልስልኝ፣ እኔን አትጠይቀኝ። እኔ አሁን እየሰማኋችሁ እኮ ነው። መልስልኝ። አብራሩልኝ ማለት ምን ማለት ነው? እኔ እናንተ መስማት ነው የምፈልገው። አብራሩልኝ።
በእርሱ የተባለው ይኸውልህ፣ በእርሱ የተባለው ይኸውልህ፣ በእርሱ የተባለው ክርስቶስ ነው።
እናንተ መስማት ነው የምፈልገው።
ገባ? በእርሱ የተባለው ክርስቶስ ነው። የመለኮት ሙላት ሲል በቆላስይስ ምዕራፍ 1 ቁጥር 19 መለሰልን። ይሄ እግዚአብሔር የአምላክ ይሄ ሙላት ማለት ምንድን ነው? The whole attributes, essence እንዳለ ሁሉ በሰውነት ሲል ይሄ የማን ሰውነት ነው እዚህ ጋር? ሳሚ መልስ ስጠኝ። የማን ሰውነት ነው እዚህ ጋር ያለው?
አብራራ፣ እየሰማሁ ነው። እኔ አሁን የእናንተ መልስ መስማት ነው የምፈልገው።
ጨረስኩኝ እኮ ጨረስኩኝ እኮ።
ምንም ሳልል ምን ብለህ?
ይኸው እዚህ ጋር በሰውነት ይላል፣ በሰውነት ይላል እዚህ ጋር።
ተቆራርጦ ነበር። ወልድ ይላል። ታዲያ ይሄ ሰውነቱ ወልድ ነው ይላል
እኮ። እርሱ የተባለው ማን ነው?
እኮ አሁን አብራራልኝ። እኔ እኮ እንድትጠይቀኝ እኮ አይደለም እኮ፣ አብራራልኝ እኮ ነው የምልህ እኮ።
ከዚህ በላይ ከዚህ ጥቅስ በላይ ላብራራልህ?
Okay፣ እሺ፣ ቆላስይስ 2:9 የቱ ጋር ነው ወልድ ማለት አብ የተገለጠበት ሰውነት ነው የሚለው?
በቃ ዝም ብሎ ግን እንደዚህ የእግዚአብሔርን ቃል ስናወራ መማማር ያለበት ነገር እንጂ ዝም ብሎ መጯጯህ እና ዝም ብሎ እንዲህ አላስፈላጊ የሆነ ያልተባለን ነገር ለማለት ከሚታገሉ ሰዎች ጋር የሚደረገው ነገር ብዙ ጥቅም የለውም። እዛው ያሉት ክፍላቸው ላይ እየተሳደቡ መቀጠል ይችላሉ። እኛ ደግሞ የምናስተምረውን ትምህርት እያስተማርን ነው። ወልድ ማለት አብ የተገለጠበት ስጋ ነው የሚል ነገር የለም። ራሱ መጀመሪያ ያንን ለማለት እሱን የተባለበትን ማምጣት አለበት።
እና ወልድ ማን ነው? እኛን ለማዳን ለብሶት የመጣው ስጋ። አላመናችሁኝም? አዲሶች፣ ልጁ ማለት ለብሶት የመጣው ስጋው ማለት። አጨብጭቡ።
ልጁ ማን ነው? የስጋው ሰውነት። ልጁ ማለት የስጋው ሰውነት ማለት ነው። ልጁ የሚባልለት ማን ነው? የራሱ የስጋው ሰውነት ምን ይባላል? ልጁ ይባላል። ምን ይባላል? ልጁ ይባላል። ስለዚህ ልጁ የአንዱ እግዚአብሔር የገዛ ሰውነቱ ልጁ ይባላል።
እሱ ለፈጠረው ተረት እንዴት ነው እናንተ ጥቅስ የምትፈልጉለት? መጀመሪያ ያ ነገር የቱ ጋር ነው የተባለው? ያን ነገር ማምጣት አለበት።
ስለዚህ ልጄ አብ እያለ ያለው ምኑን ነው? ስጋውን ነው ማለት ነው በዚህ ቃል መሰረት። ስለዚህ የእግዚአብሔር ልጅ ሲባል ለመስዋዕት የተዘጋጀው ስጋ ማለት ነው። የስጋው ሰውነት ማለት ነው። ጌታ ኢየሱስ ይመስገን። መጽሐፍ ቅዱስ እንደዚህ ነው የሚያብራራልን።
ስለዚህ የእግዚአብሔር ልጅ ስንል፣ መጽሐፍ ቅዱስ የእግዚአብሔር ልጅ ስል የስጋው ሰውነት ማለቱ ነው። ስጋው ማለቱ ነው። ጌታ ኢየሱስ
እንጂ የሆነ ነገር scenario ፈጥሮ ለዛ ጥቅስ እናንተን ፍጠሩ ፈልጉ እያለ ሲላችሁ እናንተ ጥቅስ እየፈለጋችሁ የምትሄዱበት ሁኔታ የለም።
የማይታወቅ የስህተት ትምህርት ያስተምራሉ። ለዛ ነው መጽሐፍ ቅዱስ ዕብራውያን 13 ላይ ከእንግዳ ትምህርቶች ተጠበቁ ይላል። ከእንግዳ ትምህርቶች ተጠበቁ ይላል። ከዚህ በላይ እንግዳ ትምህርት የለም። እግዚአብሔር የሚባል speech አለው። እንግዲህ ቃልም እግዚአብሔር ነበር ሲል by the way person ነበር ብለው አይደለም የሚያምኑት፣ ንግግር ነው ብለው ነው የሚያምኑት። እግዚአብሔር የሚባል ንግግር አለ። እንግዲህ even ካኬ ጋር የነበረው ውይይት የሰማችሁ እግዚአብሔር ውስጥ ያሉ ነገሮች በሙሉ እግዚአብሔር ተብሎ ይጠራሉ ብሎ በጣም በቃ weird፣ በጣም በጣም እንግዳ ትምህርት ሲናገር ነበር። ያን speech ስጋ ሲያደርገው ለዛ ስጋ ልጅ አባትነቱና ልጅነቱ ጀመረ ያኔ የሚል በጣም በቃ ይሄ ከክርስትና ውጪ ውጪ የሆነ ትምህርት አላቸው። So ዓለም ከመፈጠሩ በፊት የነበረው አብ ነው። ያ አብ ደግሞ ይሄን ስጋውን ማለት ይሄን ቃሉን speech ኡን ንግግሩን ስጋ አድርጎት ልክ ያ ንግግሩ ስጋ ሲሆን ያ ስጋ ልጁ ሆነ ወይም ልጁን ወለደው። ቃሉን ስጋ ሲያደርገው ልጁ ተወለደ ተባለ። ከዛ በዛ በተወለደው ልጁ ወይም ስጋው፣ ልጁ የሚሉት ስጋውን ነው። ልጁ የሚሉት ስጋውን ነው። ቃል ስጋ ሲሆን ልጁ ተወለደ ወይም ደግሞ ልጁ ልጅ ሆነ፣ ወደ ልጅነት መጣ፣ transform አደረገ። ለዛም ነው even ብዙ ጊዜ ስታወሯቸው ወልድ ስጋ ከመሆኑ በፊት ነበር ስትሏቸው በምንድን ነበር የነበረው፣ እንዴት ነበር ይሏቸዋል። ለምን? በቃልነት speech ሆኖ፣ so speech ኡ ራሱ ወልድ ነው። ግን ያኔ በስጋ ስጋ ሆኖ አይደለም የነበረው፣ speech ሆኖ ነው የነበረው። So በሌላ form ነው የነበረው፣ በሌላ form በሌላ አቋም ነበር የነበረው ወልድ። ጊዜው ሲደርስ ግን አቋሙን ቀይሮ ስጋ ሆነ። በፊት የነበረው ንግግርነቱን ቀይሮ ስጋ ሆነ የሚል በጣም weird ትምህርት አላቸው guys። በነገራችን ላይ የእነሱ ትምህርት ከምታስቡት በላይ በጣም እንግዳ ትምህርት ነው። በጣም እንግዳ ትምህርት ነው። እንዲህ ክርስትና አይደለም። መጽሐፍ ቅዱስም ግልጽ ነው ማለት መጽሐፍ ቅዱስ እነሱ በግድ ለስህተት ትምህርታቸው fit ለማድረግ ካልታተሩ በስተቀር በራሱ የእነሱ ስህተት ትምህርት አለማስተማር አይደለም፣ ይቃወመዋል። በቀጥታ ነው የሚቃወመው። እና እንዲህ ቅድም እንዳልኳችሁ ናህማን የጠየቀው ጥያቄ እንዳለ ሆኖ እኔ ስቀጥለው ዮሐንስ 10 34 11 31 ላይ 14 31 ላይ፣ ዮሐንስ 14 31 ላይ እኔ አብን እንደወድ ይላል። So መገለጫ ስጋ የሆነ አካል እንዴት ነው አብን ሊወድ የሚችለው? ቅድም የሰጧችሁ ምሳሌ ተመልከቱ። ቄስ ተክሌ ምንድን ነው ያሉት? ቱታ ብለው ነው ምሳሌ የሰጡት። ብዙ ጊዜ ቱታ ብለው ነው የተናገሩት። ቱታ okay፣ በዛ ምሳሌ እንሂድ። በእነሱ ምሳሌ አንድ ሰው ቱታ ወይ ልብስ ለብሶ ቢሄድ ሰውየው እንጂ ልብሱ የሚወደው ልብሱ ሰውየውን ሊወድ አይችልም። ምክንያቱም ማንነት የሆነው ሰውየው እንጂ የለበሰው የተገለጠበት ልብስ አይደለም። So likewise አብ ወልድን ሊወድ ይችላል በእነሱ አስተምህሮ። ወልድ ግን እንዴት ነው አብን ሊወድ ይችላል? ዮሐንስ 14 31 እንዴት? Okay፣ እንዴት ነው ሊወደው የሚችለው? አብን እንደወድ ዓለም እንዲያውቅ በማለት ተናግሯል። ዮሐንስ 14 31 ላይ how እንዴት ነው መገለጫ ስጋ ሊወድ የሚችለው? ሌላው ዮሐንስ 10 ላይ እንደምናነበው አብ እኔን እንደሚያውቀኝ እኔም አብን እንደማውቀው ይላል ዮሐንስ 10። አብ እኔን እንደሚያውቀኝ እኔም አብን እንደማውቀው። Question፣ መገለጫ ስጋ የሆነ መገለጫ ስጋ person ያልሆነ ስጋ እንዴት ነው ሊያውቅ የሚችለው? እንዴት ነው ሊያውቅ የሚችለው? Person ከሆነ ሁለት አካላት የሚተዋወቁ አካላት ናቸው። Okay እሺ፣ እንቀበላለን። Person ከሆነ መገለጫ ስጋ እንጂ person ካልሆነ ግን እንዴት ነው ሊያውቅ የሚችለው? በቅድሙ ምሳሌ ከሄድን አንድ ሰው ልብስ ለብሶ ቢወጣ ሰውየው ልብሱን ያውቀዋል፣ ይለየዋል። የእሱ ልብስ የትኛው እንደሆነ የእሱ ልብስ መሆኑን ያውቀዋል። በቃ የሚያውቀው ልብስ ነው። ልብሱ ግን ሰውየውን ያውቀዋል አያውቀውም? እንግዲህ በእነሱ አስተምሮ ቱታ ነው የሚሉታል። ቅድም እንዳልኳችሁ አብ መለኮት ነው፣ ወልድ ደግሞ የተገለጠበት ቱታ፣ በጣም blasphemous የሆነ ምሳሌ ነው። So አብ ወልድን ሊያውቀው ይችላል። እሺ የተገለጠበት ስጋ ሰውነት ስለሆነ እንዴት ነው ወልድ አብ የሚያውቀው? እንዴት ሊያውቀው ይችላል? Person ነው እንዴ ወይስ ሁለት person አሉ? አንድ መለኮት፣ አንድ ሰው፣ መለኮታዊና ሰዋዊ አካላት አሉ። አንድ divine person አብ የሚባል፣ አንድ human person ወልድ የሚባል ሁለት አካላት አሉ ወይ? አንድ divine እና አንድ human persons አሉ ወይ? እንዴት ነው mere መገለጫ ስጋ የሆነ ስጋ እንዴት ነው ሊያውቅ የሚችለው ሌሎች አካላት? እንዴት ነው ሊያውቅ የሚችለው? ሶስተኛ ጥያቄ እሱ እንዳለው ወልድ ይወደናል ይላል ዮሐንስ ወንጌል ምዕራፍ 5 ላይ ስታነቡት አብ ሕይወት እንደሚሰጥ፣ አብ ሙታን እንደሚያስነሳ ሕይወትን እንደሚሰጣቸው ወልድም እንዲሁ ለሚወዳቸው ሕይወትን ይሰጣል ይላል። ወልድ ሰዎችን ይወዳል፣ ወልድም እንዲሁ ለሚወዳቸው ሕይወትን ይሰጣል ይላል። Question፣ ስጋ እንዴት ነው ሊወድ የሚችለው ሰዎችን? አሁንም ቅድም አብን ነው የሚወደው፣ አሁን ደግሞ ሰዎችን ነው የሚወደው። ይሄ እንግዲህ ስጋ ያሉት አካል፣ መገለጫ ቱታ ያሉት አካል አብንም ሰዎችንም ይወዳል፣ ፍጡራንን። እንዴት ነው የሚወደው? How is it possible መገለጫ ስጋ ሊወድ ይችላል የሚለው? ዓለም ከመፈጠሩ በፊት እንደነበር የሚያሳይ ዕብራውያን 1፣ ቆላስይስ 1፣ እሱን ተውት። እሱ ሌላ ጉዳይ ነው። Even ቅድም አማንሻ እያብራራ ነበር ከ incarnation፣ እኛ ክርስቲያኖች incarnation የምንለውን፣ በነገራችን ላይ incarnation ዙሪያም ራሱ እኛ ቃሉ እንጂ አንድ እነሱ doctrine ኡ አንድ አይደለም። ሲጀመር ቃሉንም ራሱ አይጠቀሙትም። ምናልባት ከክርስቲያኖች ጋር ሲነጋገሩ ሊጠቀሙት ይችላሉ እንጂ ቃሉን አይጠቀሙት ይችላል። ግን በስጋ መገለጥ በሚለው እንያዘው። በስጋ ከተገለጠ በኋላ እንኳ ወልድ መገለጫ ስጋ ሊያደርጋቸው የማይችሉትን mere መገለጫ ስጋ የማያደርገውን ነገር ሲያደርግ እናያለን። መገለጫ ስጋ ሊኖረው የማይችሉት ባህሪያት ኖረውት እንመለከታለን። እና እንዴት ነው ሊሆን የሚችለው? ወልድ መገለጫ ስጋ ከሆነ ሊወድ አይችልም። በእነሱ አስተምህሮ ቱታ የሚል ምሳሌ ይጠቀማሉ። እና በዛ ስጋ ያን ልብስ ለብሶ መጣ። Even ኢሳያስ 59 ራሱ corrupt ያደርጉታል። Corrupt ስላችሁ text ኡን አይደለም፣ interpretation ኡ ላይ ያጣምሙታል። የበቀል ልብስ የሚለውን ሌላ ከአውድ ውጭ ሌላ ፈጽሞ ያልተነገረ ነገር በመስጠት አጣመው ሲተረጉሙ እንመለከታለን። የበቀል ልብስ ማለት ስጋው ነው ብለው ማለት ነው። ይሄ ስጋው ልብስ ነው የሚል concept አላቸው። ወልድ ልብስ ነው፣ ወልድ ስጋው ነው ሲሉ ልብስ ነው ማለታቸው ነው በእነሱ። ምክንያቱም ስጋ ማለት ልብስ ነው፣ አብ ለብሶት የመጣው ስጋ ነው የሚል ፍጹም ባዕድ የሆነ፣ ለክርስትና ባዕድ የሆነ ፍጹም የስህተት ትምህርት ያስተምራሉ እና pure አጋንንታዊ ትምህርት ነው፣ ክርስትና አይደለም። ግን any case እንደው እንደዛ ከሆነ እንዴት ወልድ አብንም ሰዎችንም ሊወድ ይችላል? ፍጡራንን እንዴት ወልድ አብን ሊወድ ይችላል? ሰዎችም ሊወድ ይችላል? እንዲሁም እንዴት አብን ሊያውቀው ይችላል? ኤሃድ እና ግባና ከዛ እንነጋገርበታለን። ችግር የለም። Live guest ላክ። Okay። እሱ ብቻ ሳይሆን፣ አብን ብቻ ሳይሆን የሚያውቀው ወልድ ሰዎችንም ያውቃል። ዮሐንስ ወንጌል ምዕራፍ 10 ቁጥር 27 ላይ በጎቼ ድምጤን ይሰማሉ እኔም አውቃቸዋለሁ ይላል። አሁን እዚህ ጋር ተናጋሪ ወልድ ነው። ምክንያቱም ቁጥር 29 ላይ አባቴ ይላል፣ ከአባቴም እጅ ማንም አይነጥቃቸውም ይላል። So ቁጥር 27 ላይ አውቃቸዋለሁ ያለው ነው። ቁጥር 29 ላይ አባቴ ያለው። So ወልድ አባት አለው። Obviously አባት ያለው ነው አውቃቸዋለሁ እያለ ያለው። So መገለጫ ስጋ፣ ይሄ mere flesh፣ ይሄ መገለጫ manifest ማድረጊያ መገለጫ ስጋ ከሆነ እንዴት ነው ሰዎችን ሊያውቅ የሚችለው ወልድ? አስተውሉ። በእኔ ውስጥ ያለው በጎቹን ያውቃቸዋል አላለም። Notice፣ በእኔ የተገለጠው ሰዎቹን ያውቃቸዋል አላለም። እኔ ስጋው የሆንኩለት በእኔ የተገለጠው በጎቹን ያውቃቸዋል አላለም። እኔ በጎቹን አውቃቸዋለሁ ነው ያለው። ማን? እኔ? አባቴ ያለኝ እኔ። ምክንያቱም ቁጥር 9 29 ላይ ከአባቴም እጅ ማንም አይነጥቃቸውም በማለት አባት እንዳለው ተናግሯል። Okay, so ይሄ አባት ያለው በጎቹን ያውቃቸዋል። Which means ወልድ ማለት ነው። ወልድ ስጋ ከሆነ እንዴት ነው ሊያውቅ የሚችለው? አብንም ያውቀዋል። ዮሐንስ ወንጌል ምዕራፍ 10 አብ እኔን እንደሚያውቀኝ እኔም እንደማውቀው በማለት so አብን ያውቀዋል፣ ደግሞም ሰዎችንም ያውቃቸዋል። How? እንዴት ነው መገለጫ ስጋ ሰዎችን ሊያውቅ የሚችለው? አብንም ሰዎችንም ሊያውቅ የሚችለው እንዴት ነው? Okay። ሌላ ሁለተኛ ነጥብ ደግሞ አማኒሻ ያነሳው ነገር ነው። ቅድም ሲያብራራው እንደሰማችሁት በስጋ ከመገለጥ፣ ይሄ በስጋ መገለጥ የሚባለው ነገር በ manifestation in the flesh ከተከናወነ በኋላ ነው ወልድ የመጣው፣ ወልድ የሚጀምረው እዛ ጋ ነው የሚል መረዳት አላቸው። ይሄ ግን doesn't make any sense ወይም ደግሞ በመጽሐፍ ቅዱስ አንጻር purely ሀሰት ነው። ለምንድን አሁን እስቲ No More Trinity ን ወይ ያስገቡት ወይ እንትን ብሉት block አድርጉት። ጥያቄ አይመልስም፣ ግን እዚህ መንፈስ ቅዱስን ይሳደባል። በመጽሐፍ ቅዱስ አንጻር ይሄ ትምህርት purely ውሸት ነው፣ አጋንንታዊ ነው። ለምን ካልን ሮሜ 8:3 ላይ ምንድን ነው የሚለው? ከስጋ የተነሳ ከሕግ ያልተሻለውን እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ ልኮ አድርጓል ይላል። So ልጁን ነው በኃጢአተኛ ስጋ ምሳሌ ላከው። አሁን ጥያቄው የሌለ ነገር ሊላክ ይችላል ወይ ነው። የሌለ ነገር ሊላክ ይችላል ወይ? እኔ አሁን ለምሳሌ ወንድሜን ላኩ ወይ ደግሞ እህቴን ላኩ ብል by definition ወንድሜ ወይ እህቴ አሉ ማለት ነው።
ምክንያቱም የሌለ ነገር ሊላክ አይችልም። Okay፣ ተላከ ከተባለ አለ ማለት ነው። እና so ልጁን ነው በስጋ ላክ የሚለው ተመልከቱ። ልጁ ሲላክ ቃል ሲላክ ልጁ ሆነ አይልም። ልጁ ነው በስጋ የተላከው። Okay፣ ልጁ ነው በስጋ የተላከው። So ልጁ ካልነበረ በስጋ መገለጥ የሚለው concept ከመጀመሩ በፊት ልጁ ካልነበር እንዴት በስጋ ተላከ? ልጁ እንዴት በስጋ ሊላክ ይችላል? I thought የልጁ ጅማሬ በስጋ ከተላከ በኋላ ነው። ግን እዚህ ጋር ልጁን ላከ በማለት በስጋ የተላከው ልጁ መሆኑን ገልጿል። ይሄ እንዴት ሊሆን ቻለ? So በስጋ መገለጥ የሚለው ነገር ከተጀመረ በኋላ ነው ወልድ የመጣው የሚለው ትምህርት ሐሰት ነው እና በዚህ እንቀጥላለን። ቀጥሉ።
ኢየሱስ ማን ነው የሚለው ሀሳብ እንግዲህ እንደ መጽሐፍ ቅዱሱ ከሆነ clear ነው። ምንም confusing የሆነ ነገር የለውም። ኢየሱስ ክርስቶስ ማን ነው የሚለው ሀሳብ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ መጽሐፍ ቅዱስ ይመሰክራል። ምንም በቃ confusion የለውም። እንደ Only Jesus አስተምሮ ከሆነ ደግሞ ኢየሱስ አብም ወልድም ይሆናል። ከዛ ነው confusion ኑ የሚጀምረው። ማለት በቃ አብም ወልድም ነው። ከዛ እሺ አብና ወልድ ነው ካልን እንዴት ነው የምንፈታው ሲባል ሰምተን ማናቃቸው አይነት like normal ጭንቅላት ያለው ሰው፣ ማሰብ የሚችል፣ ማሰላሰል የሚችል ሰው፣ አማርኛን ማንበብ የሚችል ሰው እንደዛ ነው ይመስለኛል። So እንግዲህ ከዛ በኋላ ነው ፍስፍሱ የሚጀምረው። እና by the way ዛሬ እንትን ነበረኝ፣ አማኒ ዳኒ ያውቃል፣ ውይይት ነበረኝ ከአንድ Only Jesus አስተማሪ ጋር፣ በአካል ነው የተወያየነው። እና
እዛኛው ሀገር ነው።
Yeah፣ እንግሊዝ ሆነን ማንቸስተር ተቀጣጠርን እና እሱ ሊቨርፑል ነበር።
አንተ አስቶን ቪላ ሄድክ።
ከዛ አስቶን ቪላ ሻይ እየጠጣን ማውራት ጀመርን። Anyhow
Recording አለ።
He never allow ራሱ አላረገልኝም እና record የምታደርግ ከሆነ ጠይቃለሁ ነው ያለኝ።
ምን ጠይቃለሁ?
እኔ ደግሞ እንደምታውቀኝ ልጅም የለኝም ሚስትም የለችኝም እና ማግባት ፈልጋለሁ፣ እንዳያሳስረኝ ብዬ ፈራው።
Anyways,
በተአምር record እንዳታደርግ አለኝ።
እሺ፣ ቀጥል።
እኔ እውነት እግዚአብሔር ይመስገን ደስ የሚል ጊዜ ነበረን እና point ኡ ምንድነው?
ለማንኛውም
ኢየሱስ አብና ወልድ ነው እያልን ከገባን ነው መጽሐፍ ቅዱሱ እንደው የሆነ እንትን ነው የሚሆንብን። ይሄ ምንድነው gibberish ነገር ነው የሚሆንብን። በቃ just ትርጉም የማይሰጥ ነገር ነው። Like ለምሳሌ ወንጌላቶቹን let's say ኢየሱስ አብና ወልድ ነው ብለን ወንጌላቶቹን ከከፈትን like nonsense ነው እያወሩ ነው ያሉት ማለት ነው። ለምሳሌ ኢየሱስ ወደ አባቱ ጸለየ ሲባል ወደ ማን ነው የጸለየው? በውስጡ ወዳለው አብም the same time በሁሉ ቦታ ለሚገኘው አብ ምን ማለት ነው? ከሰማይ የመጣ ድምፅ ነበር፣ የምወደው ልጄ እርሱ ነው፣ እርሱን ስሙት አለ። ድምፁንም ደግሞ ሰዎች ሰምተዋል። Okay፣ የምወደው ልጄ እርሱ ነው፣ እርሱን ስሙት ብሏል። So ተናጋሪው ማን ነው ሲባል ኢየሱስ ነው። ለማን ነው የተናገረው? ለኢየሱስ ነው። Nonsense ነው አይደል የሚሆነው? ማለት ኢየሱስ ለኢየሱስ እየተናገረ ነው። እነዚያ ነገሮች ናቸው I think Only Jesus ን የኢየሱስን ማንነት በስነ ስርዓት እንዳይረዱ ያደረገው እንደ የአስተማሪዎቻቸውን ተረት ተረት መጠጣታቸው ነው። የቄስ ተክለማርያም ገዛኸኝን መጽሐፍ ሌሎቹን ሲያነቡ እንግዲህ decision ውስጥ የሚደርሱት ኢየሱስ አብ ነው የሚል ነው። መጽሐፍ ቅዱስን አንብበው አይደለም እዛ decision ውስጥ የሚደርሱት። እና የ Only Jesus አስተምሮ እንግዲህ በጥቅስ ተመሰረተ ነው። በጥቅስ ተመሰረተ ነው። ምን ልላችሁ ፈልጌ ነው፣ ጥቅስ ነው የሚጠቀሰው Only Jesus ላይ፣ አውድ አይነበብም። ምን ለማለት ነው የተፈለገው የሚለው አይነገርም። Everything like ለምሳሌ አንድ ጥቅስ ይጠቀሳል። በቃ ከጥቅሱ ወደ ታችም ወደ ላይም አይታይም። Simply እሷ ጥቅስ ላይ ብቻ ነው focus የሚደረገው። እና የመጽሐፍ ቅዱሱ አስተምሮ ደግሞ ወይም እግዚአብሔር በማንነት ብዙህነት አለው። በ same time በምንነት ደግሞ አንድ ነው ብለን ስንል the whole መጽሐፍ ቅዱሱን አንብበን ነው። Like አንድ ጥቅስ ተነባር። ለምሳሌ የዘላለም አባት ይላል። You see፣ የዘላለም አባት ይላል። ስለዚህ በቃ ኢየሱስ አብ ነው ማለት ነው። አንድ አካል ይላል ኤፌሶን 4:4 ላይ። ከየት አምጥተህ ነው ሶስት አካል ያረከው ይላል። Point ኡ ምንድነው? ወደ ታች ወደ ላይ ብታነቡት አንድ አካል የሚለውን even እዛው ኤፌሶን ላይ የክርስቶስ አካል እንደሆነ ይናገራል። እና I don't know, like, to be honest የኢየሱስን ማንነት መጽሐፍ ቅዱስ clearly ተናግሯል። Clearly ማለትም መጽሐፍ ቅዱሱን እንዲህ ለመጀመሪያ ጊዜ ያነበበ ሰው ኢየሱስ ማን ነው የሚለውን፣ I don't know፣ ሙስሊም መጽሐፍ ቅዱስ ቢጀምር okay ኢየሱስ እንዲያ ነው እንዲህ ነው ብሎ መናገር ይችላል በድፍረት። ችግሩ ምንድን ነው? Only Jesus ስትሆን already presuppose የምታደርጋቸው ነገሮች ይኖራሉ ነው። ምንድነው እሱ? ኢየሱስ አብ ነው የሚለውን የቄሶቻቸውን ትምህርት ይጨልጡታል ወይም በደንብ ይይዙታል፣ then ይገቡበታል መጽሐፍ ቅዱሱ ጋር። ከዛ ነው እንግዲህ ምንድን ነው የሚባለው አልጀብራ የሚሆነው ማለት ነው። ትምህርት ላይ በጣም የሚከብደው ጤና ላይ ሲሆን እንትን ነው፣ pharmacology ነው እና ኮሎጂ ነው የሚሆነባቸው በቃ። እና I think ያንም presupposition ቢተው የተሻለ ነው። መጽሐፍ ቅዱሱ ኢየሱስ የእግዚአብሔር ልጅ እንደሆነ ይናገራል። ኢየሱስ አብ እንዳልሆነ ይናገራል። ለምሳሌ ሁለተኛው ዮሐንስ መልእክት ምዕራፍ 1 ላይ፣ ያው ሁለተኛው ዮሐንስ መልእክት አንድ ምዕራፍ ነው ያለው፣ ቁጥር 3 ላይ እንዲህ ይላል። Clearly ዮሐንስ እንዲህ ይላል፣ ከእግዚአብሔር አብና፣ ተመልከቱ፣ ከእግዚአብሔር አብና ከአብ ልጅ ከኢየሱስ ክርስቶስ ጸጋና ምሕረት ሰላምም በእውነትና በፍቅር ከኛ ጋር ይሆናሉ ይላል። I think clear ነው። አእምሮ ላለው ሰው፣ ለሚያነብ ሰው፣ እንዲህ ላየ ሰው፣ በአእምሮ ውስጥ ሌላ presupposition ለሌለው ሰው ከእግዚአብሔር አብና ከአብ ልጅ ከኢየሱስ ክርስቶስ ብሎ ሲል ኢየሱስ አብ እንዳልሆነ I think የ5 ዓመት የ6 ዓመት ልጅ ይረዳል፣ መጻፍና ማንበብ የሚችል ሰው። ምክንያቱም ከእግዚአብሔር አብና ከአብ ልጅ ከኢየሱስ ክርስቶስ፣ የአብ ልጅ ማን ነው ተብሎ ስጋ ነው አይባልም። እዚህ ጥቅስ ላይ የአብ ልጅ ማን ነው ሲባል አብ የተገለጠበት ማደሪያው ቱታው ነው አይባልም። ምንድን ነው የሚባለው? የአብ ልጅ ማን ነው ሲባል እዚህ ጥቅስ ላይ ኢየሱስ ክርስቶስ ነው። ስለዚህ የእግዚአብሔር ልጅ ነው ኢየሱስ። በ same time ኢየሱስ አምላክ ነው። ኢየሱስ አምላክ የሆነው አብ ስለሆነ አይደለም። ያንንም ማሰብ አለባቸው። ምክንያቱም መጽሐፍ ቅዱስ specifically ለይቶ ለወልድ ለእግዚአብሔር ልጅ፣ የሚገርመው ይህንን ምስክርነት የሰጠው ደግሞ እግዚአብሔር አብ ነው። ስለ ልጁ ምንድን ነው የሚለው? አምላክ ሆይ ብሎ ይለዋል። ልጁ አምላክ ነው ወይ? አዎ፣ ልጁ አምላክ ነው። Only Jesus ምን ብሎ ያስተምራል? ልጁ ስጋ ነው፣ ቱታ ነው፣ አብ የተገለጠበት አካል ነው፣ ማደሪያው ነው ብሎ ያስተምራል። ግን መጽሐፍ ቅዱስ ልጁ አምላክ ነው ይለናል። አንደኛው ዮሐንስ መልእክት ምዕራፍ 5 ቁጥር 20 ላይ same time አሁንም ልጁ እውነተኛ አምላክና የዘላለም ሕይወት ነው፣ by him በራሱ ሕይወት ነው፣ የዘላለም ሕይወት ነው መጽሐፍ ቅዱስ የሚለው። ኢየሱስ ክርስቶስ ምንድን ነው ይለናል መጽሐፍ ቅዱስ? ሰውም ነው ይለናል። So ኢየሱስ አምላክ የሆነው አብ ስለሆነ አይደለም። ኢየሱስ አብ አይደለም። ምክንያቱም መጽሐፍ ቅዱሱ clear ነው። ሊከራከረን መጥቶ፣ ሊወያየን መጥቶ ገብቶ ኢየሱስ አብ መሆኑን ሊያሳየን የሚችል Only Jesus ካለ ገብቶ ይከራከር። እኛም ready ነን፣ ሁላችንም ማለት ያሳዩን ኢየሱስ አብ መሆኑን ማለት ነው። ምክንያቱም መጽሐፍ ቅዱሱ ኢየሱስ አብ ከሆነ ትርጉም የለሽ ነገር ነው የሚሆነው። Like መጽሐፋችንን ዘግተን ሌላ መጽሐፍ መጠበቅ አለብን። ኢየሱስ አብ ነው ብለን መጽሐፍ ቅዱስ ውስጥ ከገባን ማለት ነው። Nonsense ነው የሚሆነው ማለት ነው። የእውነቴን ነው የምላችሁ። ይሄንን ስላችሁ ያው ዛሬ experience ያረኳቸው ነገሮች ስላሉ ነው። ያው ሲሰቃይ እንደነበር ሰውየው ማለት ምን አታገለው በልቤ ይል ነበር መሀል መሀል ላይ። ማለት ጥያቄ ሲጠየቅ የሚመልስበት the way ኢየሱስ አብ ነው የሚለውን ትምህርት ለማስታረቅ የሚሄድበት መንገድ guys impossible የሆነ አይነት መንገድ ነው፣ ማለት ትርጉም ሊሰጥ የማይችል ነገር ነው። እና እግዚአብሔር መጽሐፍ ቅዱስን እንዲገባን ጽፏል ብለን የምንል ከሆነ ኢየሱስ አብ ነው የሚል አስተሳሰብ ይዘን መጽሐፍ ቅዱስን በእውነት ልናነብ አንችልም። ይሄንን ስላችሁ ይሄ biased ሆኜ አይደለም፣ seriously ነው የምላችሁ። Even ሙስሊም መጥቶ okay ኢየሱስ አብ ነው የሚለውን በአእምሮ ያዝ። እሺ ወንጌላቶቹን ጀምር፣ ከዮሐንስ ጀምረ፣ ከማቴዎስ ጀምረ ጀምር። እንግዲህ ማርቆስ ስለሚቀድም ማርቆስን ጀምር፣ ከዛ ሁለቱን ሉቃስና ማቴዎስን፣ ከዛ ዮሐንስን ጀምር። ኢየሱስ አብ ነው የሚለውን ግን እንዳትረሳ ብዬ ለሙስሊም መጽሐፍ ቅዱሴን ብሰጠው አንድ ሰው እየቀለድክብኝ ነው እንዴ ማለት ምንድን ነው እያረክ ያለው ብሎ ነው መልሶ የሚከራከረኝ። ለምን nonsense ነው የሚሆነው፣ ትርጉም አይሰጥም። እና ከእንደዚህ አይነት ቅዠት ከሆነ ትምህርት ውጡ። በራሱ consistent ያልሆነ፣ አስተማሪዎቻቸው ወጥ ያልሆኑ፣ አንደኛው መጥቶ ኢየሱስን ቱታ ይለዋል፣ አንደኛው መጥቶ የእግዚአብሔር ልጅ ነው ይላል፣ አንደኛው ሰማያዊ ነው ሰማያዊ ሰው ነው ይላል። ተክለማርያም ገዛኸኝ እንደሚለው ሰማያዊ ነው ሰው ነው ግን ሰማያዊ ሰው ነው ነው የሚለው። ሌሎች መጥተው ደግሞ ሰው ይመስላል እንጂ ሰውም አይደለም ይላሉ። እነ የአርባ ምንጩ ማን ነበር ስሙ? ታምራየው። አዎ፣ ታምር ያሳየናል። እና አስተማሪዎቻቸው እንኳን ወጥ አይደሉም። Even አንድ መጽሐፍ ላይ እርስ በርሱ የሚላተም ትምህርት ይጽፋል ተክለማርያም ገዛኸኝ። የተክለማርያምን ገዛኸኝ መጽሐፍ ዛሬ ቀኑን ሙሉ ሳነበው ነበር ለ debate ኤም ስለሚጠቅመኝ ብዬ። ግን በቃ እርስ በርሱ ራሱ የሚጋጩ አይነት ሀሳቦች አሉ መጽሐፉ ላይ። እና guys አምልጡ ከዚህ ከዞረበት ትምህርት፣ የኢየሱስን ማንነት የሸፈነ ትምህርት፣ ኢየሱስን በስነ ስርዓቱ እንዳንረዳ ካደረገን ሰይጣናዊ ትምህርት። ምክንያቱም ሁለተኛው ዮሐንስ መልእክት ላይ እዛው ምዕራፍ ላይ እንዲህ ይላል ከቁጥር 8 ጀምሮ፣ ከቁጥር 9፣ ለሚወጣ ሁሉ በክርስቶስም ትምህርት ለማይኖር ሰው አምላክ የለውም። በክርስቶስ ትምህርት ለሚኖር አብና ወልድ አሉት። ማንም ወደ እናንተ ቢመጣ ይህን ትምህርት ቢያመጣ በቤታችሁ አትቀበሉት፣ ሰላምም አትበሉት ይላል። እንግዲህ በክርስቶስ ትምህርት የክርስቶስን ትምህርት የካደ፣ ኢየሱስን አብ ያደረገ፣ ወልድን ደግሞ የእግዚአብሔር ልጅ ቅዱስ የእግዚአብሔር ልጅ ብለው even ሰይጣናት እንኳን ዲያብሎስ እንኳን የመሰከረለትን ይህን ቅዱሱን የእግዚአብሔርን ልጅ ቱታ ብቻ ነው ብሎ ማለት፣ ስጋ ብቻ ነው የሚል ትምህርት ከሰይጣን ነው። And እግዚአብሔር የለውም፣ አምላክ የለውም። By the way አምላክ የለሽ ናቸው እነዚያ ሰዎች። አምላክ አለን ሊሉ ይችላሉ። Somehow እግዚአብሔርን እንመስለዋለን፣ እንደው መንፈስ ቅዱስን በእኛ ላይ ፈሷል ብለው ልሳን የሚመስሉ ነገሮችን ሊያወሩ ይችላሉ። በልባቸው እርግጠኝነት እንኳን ሊሰማቸው ይችላል። ሲያወሩ ካያችሁ እንደዛ ነው ማለት like confidence ይሰማቸዋል ሲናገሩ ምናምን፣ በቃ like በቃ እርግጠኛ እንደሆኑ አይነት ሆነው ሊያወሩም ይችላሉ። ፊልም አድርጋችሁ ልትሆኑ ትችላላችሁ። Only Jesus ኦች ግን እመኑኝ ኢየሱስን እንደ ኢየሱስነቱ ካላወቃችሁ፣ ኢየሱስን የእግዚአብሔር ልጅ መሆኑን ካላወቃችሁ፣ ኢየሱስን አብ ያደረጋችሁበት ትምህርት የዘላለም ሕይወት የሚያስገኛችሁ አይደለም። የእውነት ነው የምላችሁ፣ የዘላለም ሕይወትን አያስገኛችሁ። ወልድን የሚክድ ግን እኔ በእግዚአብሔር አምናለሁ የሚል ሰው ራሱን እያታለለ ነው። ወልድን አምላክ ይላል መጽሐፍ ቅዱስ። ስለዚህ እንደ አምላክነቱ ማወቁ የተሻለ ነው ብዬ አምናለሁ። እና ኢየሱስ ማን ነው የሚለው ኢየሱስ መጽሐፍ ቅዱሱ ግልጽ ነው። መጽሐፍ ቅዱሱ ምንድን ነው የሚለው? ኢየሱስን የእግዚአብሔር ልጅ ይለዋል። ኢየሱስ ክርስቶስን same time ደግሞ አምላክ ነው ይለዋል። ኢየሱስ ክርስቶስ ሰውም ነው እና እነዚህን ነገሮች መያዝ ያለብን ይመስለኛል። እና ይህን እንደ መግቢያ።
እሺ ተባረክ አክት ተባረክ።